ጤና ይስጥልኝ። ይህ ሞርስ ኮሚኒኬሽን ነው። ከመደበኛው የሞርስ ኮሚኒኬሽን መሰናዶ የቀደመ መልእክት። ከወደ መቀሌ የሚሰማው ነገር ያሳስባል። እየሆነ ያለው ያልገባው፣ የገባው ደግሞ ስለሚመጣው ስጋት ውስጥ ወድቆ ፈጣሪውን በመማጸን ላይ የሚገኝ አለ። በዶክተር ደብረጽዮን የተመራው ህዝባዊ ሐርነት ትግራይ ጉባኤ ትናንት ከሰዓት በመቀሌ መካሄድ ጀምሯል። ክልሉን በፕሬዝደንትነት የሚመሩት ጌታቸው ረዳና ሌሎች 14 የሚሆኑ ጉምቱ የድርጅቱ አባላት ተገቢነት በሌለው ጉባኤ አንገኝም ብለው አልተሳተፉም። በአመራሮቹ መካከል የተፈጠረው ክፍፍል በትግራይ ተወላጆች ዘንድ ውጥረት መፍጠሩም ተሰምቷል። የኢትዮጵያ ብሔራዊ ምርጫ ቦርድ ጉባኤው ህጋዊ አይደለም እያለ ነው። ከዚህ ቀደም በኮሮና ወረርሽኝ ምክንያት አገር አቀፉ ምርጫ አይካሄድም ሲባል እነ ዶክተር ደብረጽዮን በትግራይ ምርጫ ይካሄዳል ማለታቸውና ምርጫ አካሂደው አሸነፍን ማለታቸው መነሻ ሆኖ በኋላም የሰሜን እዝ አባላት ላይ ግፍ ፈጽመው ያ ሁሉ እልቂት ደረሰ። አሁንም በተሻሻለው የምርጫ ቦርድ ሕግ ልመዝግብህ ሲባል የቀደመ ህልውናዬን እንጂ እንደ አዲስ አልመዘገብም ብሎ አካሄዱ ህገወጥ ሆነ ተብሎ ጉባኤ ማድረግም ህገወጥ ነውና ሰነድ አሟልተህ ልመዝግብህና ጠቅላላ ጉባኤ ታደርጋለህ ተብሎ እምቢ ብሎ ጉባኤ መጥራት ከጉባኤው መጠናቀቅ በኋላ ምን ሊያስከትል ይችላል ነው አሁናዊው ስጋት። ቀድሞ ነገር በአመራሩ መካከል አለመግባባት እያለ ከዛሬ ነገ ተታኮሱ፣ ተገዳደሉ እየተባለ በሚሆነው ደግሞ ወደ ህዝቡ የሚወርደው አደጋ ዋጋ እንዳያስከፍል እንመራዋለን ለሚሉቱ ህዝብ ሲሉ ሰከን ማለት ግድ ነው የሚለው ከመደበኛው የሞርስ መሰናዶ የቀደመ መልእክት ነው። ባልተገባ ጦርነት ሕይወቱን ያጣው ወጣት፣ ልጆቿን በማጣቷ እስካሁን እያለቀሰች ያለች እናት፣ በሐዘን የተቆራመደው አባት፣ ለትውልድ የሚጠቅም የህዝብ ሀብት የነበረ ግን በጦርነት ዶግ አመድ እየሆነ የአገር ሀብት ጠፍቶ ምን አተረፍን? የትናንቱ ሐዘን ሳይሽር ዳግም ለሌላ ሐዘን እረፍት አያስፈልግም? በህዝቡ ዘንድ በተለይ በሰሞነኛው ጉዳይ ከፍተኛ ስጋት አለና ህዝቡን ከስጋት አውጡትና የሰላም እንቅልፍ እንዲተኛ አድርጉት የሚለው ደግሞ በቀደመው መልእክት ላይ የተደመረ መልእክት ነው። ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። በመከላከያ ትምህርትና ስልጠና ዋና መምሪያ የሎጂስቲክስ ኮሌጅ በአጭር ኮርስ ያሰለጠናቸውን የሎጂስቲክስ አመራሮችን አስመረቀ። መከላከያ እንደ ተቋም ሰራዊቱንና ሰራዊቱን አመራሮች በተለያዩ የሙያ መስኮች በማሰልጠን የፕሮፌሽናል ሰራዊት ግንባታን አጠናክሮ መቀጠሉን የትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን ገልጸዋል። ሰራዊቱ የሀገር ጋሻነቱን በእሳት እየተፈተነ የሀገሩን ዳር ድንበር አስጠብቆ ጠላቶቻችን እንደተመኙልን ሳይሆን አንድነታችን የበለጠ በመተሳሰር ዛሬም በአሸናፊነትና በሞራል ልዕልና ሀገሩን አስጠብቆ ይገኛል ሲሉ የሎጂስቲክስ ኮሌጅ አዛዥ ኮሎኔል መኮንን አድማሱ ገልጸዋል። ዘገባው የመንግስቱ አበበ ነው። በኢትዮጵያ የአርመኒያ አምባሳደር ሳሐክ ሳርጊሲያን የመቻል ስፖርት ክለብን ጎበኙ። በኢትዮጵያ የአርመኒያ አምባሳደር ሳሐክ ሳርጊሲያን ክለቡን ከመቻል ስፖርት ክለብ ቦርድ አመራሮችና ከክለቡ አመራሮች ጋር በመሆን ነው የጎበኙት። ለአምባሳደር ሳሐክ ሳርጊሲያን ስለ መቻል ስፖርት ክለብ ታሪካዊ አመጣጥ፣ ስለ ኦሎምፒክ ተሳትፎ እና ስለ ክለቡ አሁናዊ አወቃቀርና ተያያዥ ጉዳዮች ዙሪያ ገለጻ የተደረገላቸው ሲሆን የመቻል ስፖርት ክለብን ሙዚየምና የስፖርት ክለቡን ዘመናዊ ጂምናዚየም ተዘዋውረው ጎብኝተዋል። ሙዚየሙ የክለቡን ታሪክና አሁናዊ እንቅስቃሴን የሚያሳይ ሆኖ መደራጀቱ አስደሳች መሆኑን የገለጹት አምባሳደሩ የስፖርቱ ክለብ ጂምናዚየምን በዘመናዊ ሆኖ አግኝቼዋለሁ ብለዋል። አርሜኒያ ወታደራዊ ስፖርት ክለብ እንዳላት የተናገሩት አምባሳደር ሳሐክ ሳርጊሲያን ክለቡን መጎብኘታችን ተሞክሮ ለመለወጥና በቀጣይ በስፖርቱ ዘርፍ አብረን ለመስራት ያግዛል ብለዋል። ዘገባው የበላቸው ክንዴ ነው። የውጭ ዜና። ቴህራን።
የኢራን አብዮታዊ ዘብ የሀገሪቱ ባህር ኃይል ከእይታ ተሰውሮ ጥቃት ማድረስ የሚችል አዲስ ክሩዝ ሚሳኤል መታጠቁን አስታወቀ። የሀገሪቱ ብሔራዊ ቴሌቪዥን ቴህራን የታጠቀቻቸውን አዳዲስ ሚሳኤሎችና ድሮኖችን የሚያሳይ ቪዲዮ ለእይታ አብቅቷል። ኢራን ለሐማስ የፖለቲካ ቢሮ ኃላፊ እስማኤል ግድያ ተጠያቂ ባደረገቻት እስራኤል ላይ ይወስደዋል ያለችው የበቀል እርምጃ አሁንም የቀጣናው ስጋት ሆኖ ቀጥሏል። ታዲያንን ስጋት የገባት አሜሪካ ሚሳኤል የታጠቀችው ባህር ሰርጓጅ መርከብን ወደ መካከለኛ ምስራቅ ልትልክ እየተዘጋጀች መሆኑ ተዘግቧል።
ዳዳ ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው።
ወዳጄ ልቤ፣ በ33ኛ የፈረንሳይ ኦሎምፒክ ላይ ተካፍሎ የነበረው የኢትዮጵያ ልዑክ ባለፈው ማክሰኞ ወደ አዲስ አበባ ገብቷል። በውጤት ማጣት ያረረ አንጀታችንን በቀበቶ ጠበቅ አድርገን አስረን ተቀበልናቸው። ከአመራሩና ከአመራር ቤተሰቦች መካከል እንኳን ለሀገራችሁ አበቃችሁ የሚባሉ ጀግኖች አሉበትና በኦሎምፒክ አሸናፊ ተሁኖ ሰንደቅ ከፍ ብሎ ሲውለበለብ አገር ትስቃለች። ሳቋን የተመለከቱ የቅርብና በሩቅ የሚገኙ ሀገራት የሳቀችን አገር ያከብራሉ። የኦሎምፒክ ሚስጥሩ ይሄው ነው እንጂ መሳተፍ ነው ተብሎ የተነገረን ስህተት ነው። እንዲህ አይነት መረጃ ታዳጊውን ትውልድ ያስታልና የመሳተፍማ ጀግናው አትሌት አበበ ቢቂላ በባዶ እግሩ መሮጥ ባላስፈለገው፣ ኃይሌ ገብረስላሴም ተረከዙ እየደማ መሮጥ ባላስፈለገው ነበር። ቀነኒሳ በቀለ በ42 ዓመቱ 42 ኪሎ ሜትር ለመሮጥ ከቤቱ ባልወጣ ነበር። መሳተፍ በቂ የሚሆነው ለአመራር ቤተሰቦች ሊሆን ይችላል እና አዲሱን ትውልድ የሚያሳስት መረጃ አትስጡ። ያም አለያም 33ኛው ፈረንሳይ ፓሪስ ኦሎምፒክ ላይ ኢትዮጵያ የተካፈለችበትና በውድድሩ አዲስ ጅምር ነው የተባለለት የእርምጃ ውድድር አንዱ ነበር። ለመጀመሪያ ጊዜ በኦሎምፒክ የኢትዮጵያ ታሪክ ስድስተኛ ሆኖ ያጠናቀቀው አትሌት ምስጋና ዋቁማ ነው። ይህን አትሌት ደግሞ የሚያሰለጥኑት ብቸኛው የነባሩ የኢትዮጵያ ባህር ኃይል ሰራዊት በአሁኑ ሰዓት በአትሌቲክስ አሰልጣኝ በሆኑት የ1973ቱ intake ወይም የ1973ቱ ቅጥር የሆኑት ያን ጊዜ የመልሕቅ ስፖርት ክለብ አሰልጣኝ የነበሩት ሌፍተናንት ኮማንደር ባዩ አሰፋ የመሆናቸውን መረጃ ሞርስ ያደረጉት የቀድሞ መልህቅ ስፖርት ክለብ አትሌት ብሩክ ታደሰ ናቸው። እናም ለአትሌት ብሩክ ታደሰ፣ ለሌፍትናንት ኮማንደር አሰፋ ባዩና ድንቅ የተባለ ውጤት ላስመዘገበው አትሌት ምስጋና ዋቁማ እንኳን ደስ አላችሁ ለማለት እንወዳለን። በነገራችን ላይ ታሪክ ያለው በታሪኩ ይኮራል፣ ለትውልድም ያወርሳል። አንዳንድ ጊዜ ያለንን የማናውቅ፣ አለማወቃችንን ምክንያት ሆኖ ያውቁ የነበሩትን ሳይሰጡን ሳያወርሱን እንደ ክፉ ከጋራ ትርክት ውርስ እንድንነቀል የሚያደርጉን ሲበዙ፣ አጋጣሚውን ተጠቅሞ የራሱን ታሪክ ጽፎ ሲያለያየን ለሚኖረው ትርክት እንድንጋለጥ የሚያደርገን በዝቷል። በዚህም ለግማሽ ክፍለ ዘመን በላይ ተጋደልን፣ ተናጨን ተናጨን፣ ግን ጠብ ያለ ነገር የለም። ነገርን ነገር ያነሰዋል ሆኖብኝ እንጂ አሁን ላንተ ለወዳጄ የምነግርህ ታሪክን ለተተኪው ትውልድ ለማውረስ የዜግነት ኃላፊነታቸውን ስለተወጡት የቀድሞው የባህር ኃይል አመራር ስለነበሩ ጀግና ሰሞነኛ ተግባር ላጫውትህ ፈልጌ ነው። እናንተ አብዝቼ የምወዳችሁ ታናናሽ ወንድሞቼና እህቶቼ፣ አገራችን እምዬ ኢትዮጵያ እኮ እንዲህ እንዳሁኑ የተቆለፈባት ምድር እንድትሆን ያደረጉ ገዢዎች ሳይመጡባት በፊት የባህር በር ነበራት። ባህር ኃይል ነበራት እኮ። Marine Commando የሚባል እንደ አየር ወለድ አይነት ባህር ወለድ ሰራዊት ነበራት እኮ። በምጽዋ ሰማይ ስር ሙቀቱ እንዳያስቸግር ሌሊት በጠፍ ጨረቃ ሰልፍ ትርኢት የሚያሳይ፣ ቢሻው በ marching band ተዝናንቶ የሚዝናና፣ ቢሻው ደግሞ The Fisher Band ዓለም ዘጠኝ የሚልበት እድል የነበረው፣ መልህቅ በተሰኘ የሰውነት ማጎልመሻ ውስጥ ባሉ የስፖርት አይነቶች ሰውነቱን አዳብሮ ለግዳጅ የሚያዘጋጅ፣ በውድድር መንፈስ አንድነቱን የሚያጠናክር፣ ጤንነቱን የሚጠብቅ ስፖርተኞች የነበሩት ባህር ኃይል ነበረን እኮ። ምናልባት አሁን አብረን እንብላ ብንላቸው፣ አብረን እንጠጣ ብንላቸው፣ ወደ ቀደመው ገናና ወደ ሆነ ክብር መመለሳችን ስጋት ስለፈጠረባቸው በየመንደሩ ጫጫታ የሚፈጥሩትን ሰምታችሁ የባህር በር ያልነበረን፣ የባህር ኃይል ያልነበረን እንዳይመስላችሁ። ለብዙ መቶ ዓመታት በተሰራ ኢትዮጵያን የማዳከም የቤት ስራቸውን በሰሩ ጊዜ የሰጣቸው ሰዎች ያጣነው ሆኖ እንጂ። ለማንኛውም ቀድሞ የኢትዮጵያ ባህር ኃይል አመራር የነበሩ አባላት ለኢትዮጵያ ባህር ኃይል ልዩ ልዩ መጽሐፍትንና ቅርሶችን ማበርከታቸውን መስማቴ ነው ይህንን ሁሉ የሚያስብለኝ። የ84 ዓመት ዕድሜ ያላቸው Master Warrant Officer አሰፋ አየለ በቀዳማዊ አፄ ኃይለሥላሴ ዘመን በ1951 ዓ.ም. የመጀመሪያዋን ኢትዮጵያ የሚል ስያሜ የነበራትን የጦር መርከብ ከባህር ኃይል ባልደረቦቻቸው ጋር በመሆን ከአሜሪካ ወደ ኢትዮጵያ ይዘው የገቡ ጀግና፣ በቀድሞ ባህር ኃይል ደግሞ ረጅም ዓመት ያገለገሉ ናቸው። በከፍተኛ የሥራ ኃላፊነት ደረጃ ላይ ሲሰሩ የነበሩት Master Warrant Officer አሰፋ አየለ የመርከብ signal ባለሙያም ነበሩ። በተለይ ደግሞ ለመልህቅ ሰውነት ማጎልመሻ ወይም ስፖርት ክለብ ውስጥ ከፍተኛ ሚናና ኃላፊነት የነበራቸው Master Warrant አሰፋ በርካታ የቀድሞ አንጋፋ ባህር ኃይልን የሚያወሱና የተጓዙበትን ውጣ ውረድ፣ ያሳለፉትን ተሞክሮ፣ ለሚወዱት ሀገራቸው የከፈሉትን ዋጋም ተናግረዋል። የሕይወቴ ታሪክ ብለው ለረጅም ጊዜ ያስቀመጡትን መጽሐፍቶችን፣ ጋርሰን ኮፍያ፣ Visor ኮፍያ፣ የ Master Warrant Officer ማዕረግ፣ የደረት የመርከበኛ ባጅ ምልክት፣ የቀድሞ ባህር ኃይል ሰራዊት ሰንደቅ ዓላማ፣ ወታደራዊ የክብር ልብስ፣ ከትከሻ ወደታች የሚንጠለጠል የወርቅ ጉንጉን፣ ከኢትዮጵያ ንጉሠ ነገሥት እጅ ሲመረቁ የተሰጣቸውን ሻሙላ ለኢትዮጵያ ባህር ኃይል አስረክበዋል። ትውልድ አልፎ ትውልድ ይተካል፣ ግለሰቦች ቢያልፉም ሀገርና ሕዝብ ይቀጥላል ያሉት Master Warrant Officer አሰፋ አየለ ትውልዱ ካለፈው እየተማረ የራሱን እየጨመረ ለተተኪው ትውልድ ደግሞ የሚነገር ታሪክን እያስረከበ መሄድ ይኖርበታል ብለዋል። በመርሃ ግብሩ ላይ የተገኙት የባህር ኃይል ስነ ልቦና ግንባታ ዳይሬክቶሬት ዳይሬክተር ካፒቴን ከፍያለው ረጋሳ ሀገራችን ኢትዮጵያ ያልተነገረላቸው በርካታ ጀግኖችና ቅርሶች ያሉባት ሀገር በመሆኗ ታሪካቸው በእንዲህ አይነቱ መልክ በክብር ተቀምጦ ለትውልድ እንዲያውቃቸው ተሞክሮ እንዲወሰድባቸው ማድረግ ያስፈልጋል ሲሉ ተናግረዋል። በሌላ ዜና የኢትዮጵያ ባህር ኃይል ጠቅላይ መምሪያ የሰራዊት አባላት፣ የቀድሞ ባህር ኃይል አባላትና የመቻል ስፖርት ክለብ በጋራ በመሆን ጃልሜዳ በሚገኘው የመቻል ስፖርት ክለብ ግቢ ውስጥ ችግኝ ተክለዋል። ኮሞዶር ተገኝ ለታ ነገን ዛሬ መትከል ልምዳችን ማድረግ አለብን። ዛሬ ከቀድሞ ባህር ኃይል አባላትና ከወረዳው ተወካዮች ጋር ሆነን የተከልናቸውን ችግኞች እንዲጸድቁ መንከባከብ ይኖርብናል ሲሉ ማሳሰባቸውም ተዘግቧል። የቅርስ ርክክቡ ዘጋቢ ካሳሁን ኪዳኔ ነው። ለተተኪው ትውልድ ታሪክን ያሻገሩት ማስተር ዋራንት ኦፊሰር አሰፋ አየለን እናመሰግናለን።
ለብሔራዊ ሰንደቅ ክብር ተላ።
ወዳጄ፣ ጥር 21 ቀን 1927 ዓ.ም. የኢትዮጵያ ንጉሠ ነገሥት መንግሥት ዘመን ሆለታ የሚገኘው የቀዳማዊ ኃይለሥላሴ ጦር ትምህርት ቤት ሲከፈት የኢትዮጵያ ንጉሠ ነገሥት ቀዳማዊ አፄ ኃይለሥላሴ እንዲህ አሉ። ቤት ያለ ምሰሶ ሊቆም ወይም ያለ ግድግዳ ቁር ሊያድን እንደማይችለው ሁሉ እንደዚሁም የጦር ኃይል የሌለው ሀገር ከምንም አይነት አደጋ ሊሰወር ስለማይችል ይህንን የጦር ትምህርት ቤት በስማችን ስንከፍት ሀገራችሁና ንጉሠ ነገሥታችሁን በፍሬያቸው እንድትጠቅሙ ተስፋ በማድረግ ነው አሉና ሀገርን ከምንም አይነት አደጋ ሊታደግ ሊጠብቅ የሚችል የጦር ኃይል መኖሩ ግድ ስለነበር የጦር ትምህርት ቤት የማስፈለጉን ምክንያት ለኢትዮጵያውያን አበሰሩ። መሸጋገሪያ ያስገባ። በነገራችን ላይ የተወደዳችሁ የሞርስ ቤተሰቦች፣ ይህ የሞርስ ፌርማታ ነው። በሞርስ ፌርማታ ላይ አንተን ወዳጄንና አብዝቼ የምወዳችሁን ታናናሽ እህቶቼና ወንድሞቼን ሳገኝ በእጅጉ ደስ ይለኛል። ምክንያቱም ከታሪክ ስልቅ ማዕድ የማካፈላችሁ የእውነት ገበታ አለኝና። ወዳጄ ልቤ፣ እኔ ለታናናሽ ወንድሞቼና እህቶቼ የምሰጣቸው አቅሜ የሚፈቅደው ነገር ምንም የለኝም። ግን የእውነት ስልቅ ወግ አለኝ። የማምሻ ዕድሜ ምርኩዝ፣ የወጣትነት ዘመን ጉልበት፣ የጉልምስና ዘመን ብርታት የሚሆናቸው የኢትዮጵያ እውነት ከታሪክ ማዕድ አካፍላችኋለሁ። ልብ በልልኝ ወዳጄ። ይህ የስልቅ ወግ ከታሪክ ገበታ ላይ ሳቀርብልህ የተበረዘ፣ የተከለሰ፣ የተፈጠረ አለመሆኑን በእውነት ስም እምልልሃለሁ። ወዳጄ፣ ካልኩ መካከል ሐሰት ቢገኝብኝ ምላሴ ትናጋዬ ላይ ትለጠፍ። ወዳጄ ልቤ፣ የመጨረሻ ምሽግ ለሚሆነውና ለሉዓላዊ ግዛት መከበር ሕይወቱን ለሚሰጠው ሰራዊት ክብርን ማሳያ፣ ለከፈለው ዋጋ መታሰቢያ፣ ደጀን የሆነው ወገን ከጎኑ የቆመ መሆኑን ለማሳየት ይረዳል ተብሎ የጦር ኃይሎች ቀን እንደየሀገራቱ በታላቅ ስነ ስርዓት ይከናወናል ብዬ ባለፈው ሳምንት የጀመርነው ጨዋታ ነበረን። የጦር ኃይሎች ቀን ወይም በላቀ ብሔራዊ ትኩረትና ከፍተኛ ዝግጅት ማክበር እንዳለበት በአጽንኦት የተተነተነ አንድ የአሜሪካ ወታደራዊ ድረገጽ ወታደሮች በማንኛውም እጅ አደገኛ ምሽግ በመያዝ በመጀመሪያው የውጊያ ረድፍ ላይ የሚገኙ መሆናቸውንና የሰራዊት ቀን ወይም የጦር ኃይሎች ቀን ትኩረት ተሰጥቶት የሚከበረው ለዚህ መሆኑን፣ ለእነዚህ ጨዋ ወታደሮች ክብር ለመስጠት መሆኑን ገልጾ አስነበበ ብዬ ጠቅሼልህ ነበር።
የጦር ኃይሎች ቀን በመሠረታዊነት የሚከበረው ኑሯቸውን ከጠላት ጥቃት ሲከላከሉ መስዋዕት የሆኑ ወታደሮችን ለማክበር ሲባልም ነው ይላል ይኸው የድረገጽ ባስነበበው ጽሑፍ። በቀጠሯችን መሰረት የደቡብ አፍሪካና የህንድ ሪፐብሊክ የጦር ኃይል ቀንን እንዴት እንደሚያከብሩት ላስኮመኩምህ ነው። ያዝማ ወዳጄ ልቤ። የደቡብ አፍሪካ ሪፐብሊክ። የደቡብ አፍሪካ ሪፐብሊክ ብሔራዊ መከላከያ ኃይል ቀን የሚከበረው በየዓመቱ February 21 ነው። ቀኑ ታሪካዊ መነሻ ያደረገው በ1993 የደቡብ አፍሪካ መከላከያ ኃይል እንደገና የተቋቋመበትና አሁን ያለውን ወታደራዊ አቋም የያዘበት መሆኑን በማሰብ ነው። የሰራዊቱ ቀን ከ2012 ጀምሮ በከፍተኛ ወታደራዊ ሰልፍና ልዩ ልዩ ወታደራዊ ትዕይንቶች እንዲከበር ተደርጓል። በወቅቱ የደቡብ አፍሪካ ሪፐብሊክ ፕሬዝደንት የነበሩት ጃኮብ ዙማ በጦር ኃይሉ ጠቅላይ አዛዥነታቸው በየዓመቱ February 21 ቀን የጦር ኃይሉ ቀን ሆኖ በደማቅ ወታደራዊ ዝግጅት እንዲከበር፣ የሀገሪቱ መላ ዜጎችም የሀገራቸውን ዳር ድንበር ለሚጠብቁትና ሕገ መንግስታቸውን ለሚያስከብሩት ወንድና ሴት የጦር ኃይል አባላት ክብር እንዲሰጡና ድጋፍም እንዲያደርጉ አዋጅ ማውጣታቸው ይታወቃል። ከ2017 ጀምሮ ደግሞ የሰራዊቱ ቀን በ1905 እንደ አውሮፓ አቆጣጠር መሆኑ ነው በእንግሊዝ የተሰራችውና በ1917 ከ4230 በላይ የደቡብ አፍሪካ ወታደሮችን አሳፍራ ወደ አንደኛው የዓለም ጦርነት የውጊያ ግንባር ስትንቀሳቀስ ከሌላ ዕቃ ጫኝ መርከብ ጋር ተጋጭታ ለሰጠመችው ኤስኤስ ሜንዲ የተሰኘች እንፋሎት የምትንቀሳቀስ መርከብና ለሞቱ ወታደሮች መታሰቢያ እንዲሆን ተደርጓል። ኤስኤስ ሜንዲ መርከብ ካሳፈረቻቸው ወታደሮች ውስጥ 646 ያህሉ ሰምጠው መሞታቸውና አብዛኞቹም 670 ለሚሆኑት ማለት ነው ጥቁሮች መሆናቸው ተዘግቧል። ይህ አደጋ በደቡብ አፍሪካ የጦር ኃይል ታሪክ አቻ የሌለው መሆኑ ይጠቀሳል። ደቡብ አፍሪካ በጦር ኃይል ጥንካሬ ከአፍሪካ ሶስተኛ፣ ከዓለም ደግሞ 33ኛ ደረጃ ላይ እንደምትገኝ መረጃዎች ያመለክታሉ። ደቡብ አፍሪካ እስከ 2022 ድረስ ከአፍሪካ አንደኛ፣ ከዓለም ደግሞ 26ኛ ደረጃ ላይ የነበረች ሲሆን ከአፍሪካ የአንደኛነት ደረጃዋን የተቀማቸው በግብፅና በአልጄሪያ መሆኑ ተመላክቷል። አገሪቱ 40,200 ያህል ቋሚና 12,500 ያህል ደግሞ ተጠባባቂ ጦርም አላት ይላል መረጃው። ህንድ ሪፐብሊክ። የህንድ ጦር ኃይሎች ቀን የሚከበረው በየዓመቱ January 15 ቀን መሆኑ የታወቀ ነው። አገሪቱ ለጦር ኃይሎቿ ይህን ቀን የመረጠችበት ታሪካዊ ምክንያት ቢያንስ ከ200 ዓመታት በላይ የእንግሊዝ ቅኝ ተገዥነት በኋላ January 15 ቀን 1949 የመጀመሪያው ህንዳዊ ሌተናል ጀነራል በኋላ ፊልድ ማርሻል ኮንዳንዳራ ኮሪያፓሱ የመጀመሪያው የህንድ ጦር ኃይል ኤታማዦር ሹም ሆነው የተሾመበትና እንግሊዛዊ ጀነራል ፍራንሲስ ሮበርት ሮይ ባቸር ስልጣን የተረከበበትን ቀን ለማስታወስ ነው። የህንድ ጦር ኃይሎች ቀን በከፍተኛ ወታደራዊ ዝግጅትና ድምቀት የሚከበረው ለሀገራቸው ወታደራዊ አገልግሎት የሚሰጡ ወታደሮቻቸውን በማክበርና በማመስገን ነው። ቀኑ የሰራዊቱን የውጊያ ብቃት የሚያሳዩ ደማቅ ወታደራዊ ሰልፍና ሌሎች ዝግጅቶች በዋና ከተማዋ ዴልሂ የሰልፍ ማሳያ አደባባይ ይከበራል። ህንድ ሪፐብሊክ ጠንካራ ወታደራዊ ኃይል አላቸው ከሚባሉ ሀገሮች ተርታ የተሰለፈች ሲሆን በዓለም የወታደራዊ ጥንካሬ ደረጃ መዝጋቢ ድርጅት የቅርብ መረጃ መሰረት ደረጃዋ አራተኛ ነው። ከ1.4 ሚሊዮን በላይ ቁጥር ያለው ጦር ኃይል እንዳላትም መረጃዎች ይጠቁማሉ። የደረጃ እድገቷ በጣም ፈጣን መሆኑንም ይኸው ዓለም አቀፍ አካል ዘግቧል። የህንድ ሪፐብሊክ ጦር ኃይሎች በሶስት ዋና ዋና ክፍሎች ይመደባል። እነሱም የህንድ ሰራዊት፣ የህንድ ባህር ኃይል እና የህንድ አየር ኃይል ናቸው። ከእነዚህ የጦር ኃይል ምድቦች በተጨማሪ ህንድ ከሌሎች ሀገሮች በተለየ የተደራጁ የጦር ክፍሎችም አሏት። ሴንትራል የፖሊስ ጦር ኃይል፣ የህንድ ጠረፍ ጠባቂ ጦር፣ ልዩ ቀዳሚ ኃይል እና የጋራ እዝ ኃይሎች የሚባሉ ሌሎች ተጨማሪ የጦር ኃይሎች አደረጃጀት አላት። የሌሎቹን ሀገራት በቀጣይ መለስበታለሁ። ለአሁኑ አበቃው።
ተናጋሪ፣ ሁሉም ተንታኝ፣ ሁሉም የኢትዮጵያን መጻኢ ዕድል ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ የተራብን፣ ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ የዘነጉ፣ ወንድም ከወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ፣ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን፣ በእህታችንና በጨቅላ ሕፃናት፣ በአረጋውያንና በደካሞች ላይ እንድንጨክን ያደረጉን፣ ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠርን፣ ከእኛነት መጋመድ የእኔነት ነጠላ ሚዛን የደፋብን፣ እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ፣ የእስከዛሬው መንገዳችን እንዲቆሽሽ ጥራጊ የደፉብን፣ የመጣንበትን የአብሮነት ድልድይ አፍርሰው የጥንካሬያችን ማሳያ የሆነውን ግንብ እንዲናድ ያደረጉ፣ በዘር አቧድነው አገር አልባ ለማድረግ አቅደው በመከላከያ ሰራዊት ላይ ግድያን የጀመሩ እነርሱና የእነርሱን አጀንዳ በሀሳብና በገንዘብ የሚደግፉና የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና ታዲያ እኛ እስካሁንም የቆየ ነው። የእነርሱም ቅዠት ዋጋ ያጣው ክፉ የማይሆነው በጎ የመሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት አለመሆኑ ነው ሚስጥሩ። በየትኛውም ስፍራ ሆናችሁ ለአእምሮ ቀለብ እንዲሰፈርላችሁ ለምትፈልጉ በሙሉ ተጋድሎና ክህደት የተሰኘ አዲስ መጽሐፍ ቀረበላችሁ። ተጋድሎና ክህደት የተሰኘ በቀድሞ ሰራዊት አባል በነበሩት በመቶ አለቃ ይትባረክ ማውሮ የተጻፈው አዲስ መጽሐፍ ቅዳሜ ነሐሴ 18 ቀን 2016 ዓ.ም በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት ወመዘክር ከጠዋቱ 3 ሰዓት እስከ 6 ሰዓት ባለው ጊዜ ይመረቃል። እናም በምረቃ ስነ ስርዓቱ ላይ እንድትገኙ በአክብሮት ተጋብዛችኋል። በነገራችን ላይ አብዝቼ የምወዳችሁ የሞርስ ቤተሰቦች ከእናንተ ጋር ሆነን እናንተን ይዘን እንቀጥላለን። ወንዙ ቢሞላ ታሻግሩኛላችሁ፣ ማዕበል ቢነሳ እስከሚያልፍ በጉያችሁ ትሸፍኑኛላችሁ፣ ቢደክመኝ ታበረቱኛላችሁ፣ ሐሩር ቢሆን ከለላ ትሆኑኛላችሁ፣ ምን ዶፍ ቢወርድ ታስጠልሉኛላችሁ፣ ልሻገር ብፈልግ ድልድይ ትሰሩልኛላችሁ፣ ከወገኔ ጋር ለመገናኘት ብሔርተኞች የገነቡትን የመለያየት ግንብ ታፈርሱልኛላችሁ፣ የራበኝን የሰው ፍቅር ከሰው ጋር አድርጋችሁኝ በፍቅር እንድሞላ ታደርጋላችሁ። የአገር አድባር ሽማግሌ ሆናችሁ የተራራቁትን ወገኖቼን አቀራርባችሁ ሰላማቸውን አብዝታችሁ ታስደስቱኛላችሁ። በፍቅርና በሰላም እጦት የፈሰሰ እንባን ታብሳላችሁ። ስለ ሰው ልጅ ሰላም፣ ስለ ሰው ፍቅር፣ ስለ አገር አንድነት በየሃይማኖታችሁ ሆናችሁ ትጸልዩልኛላችሁ፣ ትጸልያላችሁ። እኔ ደግሞ በጸሎታችሁ ወጥቼ እገባለሁ፣ ተኝቼ እነቃለሁ። እናንተ እያላችሁ የምሰጋበት ነገር የለምና እድሜ ከጤና ይስጣችሁ፣ ኖሮልኝ። በእርግጥም እናንተ የሞርስ ቤተሰቦች ክብረት ይስጥልኝ።
ለብሔራዊ ሰንደቅ ክብር ተላ።
የኩራት ምንጮች ወገኖች እድሜ ይስጥልኝ። እንኳንም ኢትዮጵያውያን ሆነን እንኳንም አንድ ሆነን እንደ ጥቂቶች የወጣንበት ብሔር ሳይሆን ትልቋ ኢትዮጵያ የምትበልጥብን፣ አንዳችን በመንገዳችን ስንደናቀፍ እኔን የምንል፣ በሐዘኑም በደስታውም ቀድመን የምንገኝ እኛ እንኳንም የታላቂቷ ኢትዮጵያ ልጆች ሆነን ጀግና የሚያፈራ ማህፀን ካላት ኢትዮጵያ፣ ድል ማድረግ ስራዋ ከሆነው ኢትዮጵያ፣ ከነጻይቱ አገር ኢትዮጵያ እንኳንም ተፈጠርን። እናም አክብሮቴ የእውነት ነውና እነሆኝ ብያለሁ።
ፕሮግራማችን እየተገባደደ ነው። እኔ ሞርስ አጋፋሪያችሁ ኢዮብ ደመቀ፣ ምስሉ ድምፅ ቀራጺ ባለሙያዎቹ እዚህ ላይ ለመሰናበት እንገደዳለን። ከዚህ ቀደም እንዳልናችሁ ሀሳባችሁን ስጡን፣ አግዙን፣ ደማችሁን አፍስሳችሁ አጥንታችሁን ከስክሳችሁ ሀገርና ወገንን ከየትኛውም እብሪተኛ ኃይል እየጠበቃችሁ የምትገኙ ጀግኖች ወንድሞቻችን፣ እህቶቻችን እናንተ እያላችሁ መጨነቅ የለብንም። በምድር ጦር ፎላይን ተናፍሶ በአየር ኃይል parade፣ በባህር ኃይል mustering ተደርጎ የሞርስ ኮሚኒኬሽን ቤተሰቦች የት እንዳሉ ለማወቅ በተለያዩ ቦታዎች እየተዘዋወረ ቤተሰቦቻችን ያሉበትን ሁኔታ ሲያጣራ የነበረው የሞርስ ኮሚኒኬሽን ADC ቤተሰቦቻችን በሞርስ ኮሚኒኬሽን ዩቲዩብ ቻናል ላይ፣ ገሚሱ ደግሞ በሞርስ ኮሚኒኬሽን ቲክቶክ ቻናል ላይ፣ ሌላው በሞርስ ኮሚኒኬሽን ፌስቡክ ገጽ ላይ፣ ጥቂት የሚባል ቁጥር ያላቸው ደግሞ በኢንስታግራምና በቴሌግራም ላይ እየተከታተሉ መሆናቸውን አረጋግጧል። እናመሰግናለን። በነገራችን ላይ ከመርሃ ግብሩ የበላይ ጠባቂ በተሰጠ ፈቃድ በቅርቡ በተለያዩ አካባቢዎች በመዘዋወር ሞርስ ኮሚኒኬሽን መርሃ ግብር ላይ share፣ subscribe ያደረጉትን እንሸልማለን። እናም እርስዎና ወዳጆቾ የሞርስ ኮሚኒኬሽን share፣ like፣ subscribe በማድረግ ድጋፍ አድርጋችሁ ለሽልማት ተዘጋጁ። እኛ ከመምጣታችን በፊት 10 ሰውና ከዚያ በላይ share አድርጌያለሁ የሚል screenshot አድርጎ በአድራሻችን ቢልክልን ተሸላሚ እንደሚሆንም ከወዲሁ እናሳውቃለን። ከዚህ ባሻገር በሀገር ውስጥም በውጭም አገር ያላችሁ ወገኖቻችን የሞርስ ኮሚኒኬሽን ቤተሰቦች አስተያየታችሁን በኢሜይል አድራሻ john8465@gmail.com ላይ ልታስቀምጡልን ትችላላችሁ። ወይም በሞባይል ስልክ ቁጥር 0911698322 መደወል ትችላላችሁ። በነገራችን ላይ እስራኤል በአየር ኃይል ወታደሮቿ ላይ የጉዞ እገዳ ጣለች። ሀገሪቱ በወታደሮቿ ላይ እገዳውን የጣለችው የኢራን ጥቃት ኢላማ ሊሆኑ ይችላሉ በሚል ነው። ኢራንና አጋሮቿ እስራኤል ላይ የጠነከረ ጥቃት ያደርሳሉ በሚል በመካከለኛው ምስራቅ ውጥረት እንደነገሰ ነው። ከ10 ወራት በፊት ሐማስ በእስራኤል ምድር ድንገተኛ ጥቃት መሰንዘሩን ተከትሎ ነበር በመካከለኛው ምስራቅ ጦርነት የተቀሰቀሰው። 1200 ሰዎች በሐማስ ጥቃት ተገለውብኛል ያለችው እስራኤል ከ2 ሳምንት በፊት የድርጅቱ የፖለቲካና ወታደራዊ መሪዎችን ገድላለች። በጋዛ የተጀመረው ይህ ጦርነት በጊዜው መልኩን እየቀያየረ ወደ ሊባኖስና የመን እየተስፋፋ ሲሆን በቀጣይ ደግሞ በሌሎች አካባቢዎችም ሊሰፋ እንደሚችል ስጋት አይሏል። በተለይም በኢራን ተመራጩ ፕሬዚደንት በዓለ ሲመት ላይ ለመገኘት ወደ ቴህራን ያመሩት የሐማሱ የፖለቲካ መሪ እስማኤል ሐኒያ መገደል ተጨማሪ ውጥረት ፈጥሯል። ግድያው በግዛቷ የተፈጸመባት ኢራን እስራኤልን ተጠያቂ ያደረገች ሲሆን እስራኤል መቀጣት እንዳለባትና እርምጃ እንደምትወስድ ዝታለች። ሶስት ሀገራት ኢራን እስራኤል ላይ ጥቃት ከመሰንዘር እንድትቆጠብ ጠይቀዋል። እስራኤል ከኢራን፣ ሂዝቦላህ እና በሌሎች ሀገራት የሚንቀሳቀሱ ታጣቂዎች አማካኝነት ጥቃት ይደርስብናል በሚል በተጠንቀቅ ላይ መሆናቸው ታውቋል። ግብፅና ጆርዳንን ጨምሮ ሌሎችም ሀገራት ወደ እስራኤል የሚተኮሱ የአየር ላይ ጥቃቶችን እንደሚያከሽፉ አስቀድመው አስጠንቅቀዋል። ይህ በዚህ እንዳለ እስራኤል የአየር ኃይል ወታደሮቿ ወደ ውጭ ሀገራት እንዳይጓዙ ያስጠነቀቀች ሲሆን ወታደሮቿን በኢራንና አጋሮቿ ኢላማ ሊዳረጉ እንደሚችሉ በመስጋት ነው ብላለች። ሳንሰነባበትም ኢትዮጵያ አየር መንገድ ቢሾፍቱ ከተማ አቅራቢያ በ35 ስኩዌር ኪሎ ሜትር ላይ የሚያርፍና 6 ቢሊዮን ዶላር የሚፈጅ የቦሌ አየር ማረፊያ ያለውን አቅም በ4 እጥፍ የሚያሳድግ አዲስ አየር ማረፊያ ሊገነባ መታቀዱን ሰማሁ። መዘመን ያስፈልጋል። ለውጥ ያስፈልጋል። ጦር ኃይሎች ሆስፒታል ፊት ለፊት ከሚገኘው የድሮው አውሮፕላን ማረፊያ ወደ ቦሌ አውሮፕላን ማረፊያ፣ ከቦሌ ወደ ቢሾፍቱ እየተስፋፋ አገልግሎቱን እያሰፋ የመሄዱን ዜና ስሰማ ያስታወስኩት ደጋግ እናቶችን ነው። ሰው ሰው በመሆኑ ብቻ እንጂ ከየት ነህ፣ ብሔርህ ከወዴት ነው? ሃይማኖትህ ምንድን ነው ብሎ የማይጠይቁ ወገኖቼን አስታወስኩ። እነዚያን ደጋግ ሰዎች የተለያዩ አገራት ዜጎችን አሳፍሮ ጉዞ ጀምሮ ከነበረውና በቢሾፍቱ አቅራቢያ በወደቀው ማክስ አውሮፕላን ውስጥ ተሳፍረው የነበሩ ሰዎች ሞቱ። ታዲያንን የአካባቢው ነዋሪዎች እነማን እንደሆኑ የማያውቋቸው፣ ብሔራቸውና ሃይማኖታቸው ምን እንደሆነ ሳይገዳቸው እንባቸውን አፈሰሱላቸው። ጥቁር ለብሰው ነጠላ ዘቅዝቀው ሐዘን ተቀመጡ። ነፍሮ ቀቅለው ዳቦ ጋግረው ሰልስት 7 12 30 እያሉ ነፍስ ይማር አስባሉላቸው። እነዚህ እናቶችና አባቶች፣ ወጣት ወንዶችና ወጣት ሴቶች፣ ከተለያዩ የዓለም ሀገራት የተውጣጡ ተሳፋሪዎች አገራቸው ሩቅ ነው ሳይሉ፣ ቋንቋቸው ሳያስጨንቃቸው፣ ሰው መሆናቸው ብቻ ልባቸውን በሐዘን ያቃጠለ ሆኖ ለተመለከተ ሰው ሰው በሰው እንደሚያምርበት እንጂ ሰው ከሰው ተለይቶ ሊኖር አለመቻሉን ያሳያል። የሚያባሉን የሚያጨካክኑን ከቢሾፍቱ ሰዎች የሚማሩበት ሆኖ ከጭካኔያቸው ቢርቁ እመኛለሁ። አሁን እየጨከኑ የሚመስላቸው እኮ የእነዚህ የደጋግ ሰዎች ልጆች ወገኖችም ናቸው። በጭካኔያቸው ጥግ የምንቆስለው ቁስል አጠግጎ የምንፈወስበት ቀን ሩቅ አይሆንም። እስካሁን ያስተዋልነው ሁሉ ወደ ነበረበት ይመለሳል። በኢትዮጵያ ተስፋ አይቆረጥም። የጠፋው ይገኛል፣ የወደቀው ይነሳል፣ የተደበቀው ይገለጣል፣ በአቧራ የተሸፈነው ይጠረጋል፣ ወጀቡ ይበርዳል። የተናወጠች የመሰለችን መርከብ ተረጋግታ ጉዞዋን ትቀጥላለች። እርስ በርስ መተዛዘንና መተሳሰብ የጥላቻውን ቦታ ይረከባል። አለመግባባት በመረዳዳት ይለወጣል። ውሸትና ማስመሰል ለእውነትና ለእውነት ቦታውን ይለቃሉ። ተስፋ አደርጋለሁ መጋደል ያበቃል፣ መጨከን ይቀራል። ከክፉዎች መመንጨቱ ባይቀርም እንኳን ክፉ የመሆን ጉዳይ አብቅቶ ክፉ አድራጊዎች በፍርድና በፈጣሪ ፊት ስለ ፍትህ የሚቆሙበት ቀን ቀርቧል። የፈሰሰ እንባ ይታበሳል። እርግጥ ነው ነገሮች ሁሉ እንደ ጅማሬያቸው ይለወጣሉ። ሊነጋጋ ሲል ይጨልማል። እኛ ግን ከድቅድቁ ጨለማ በኋላ ባለው በማለዳው የብርሃን ወገግታ እንደምቃለን። እምዬ ኢትዮጵያ ወደ ከፍታው ማማ ትወጣለች። ይህ እንዲሆን ያበቃን ፈጣሪ ምስጋናውን ይውሰድ። በመቀጠል ለመላው መለዮ ለባሽ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊስ አባላት፣ የሚኒሻ አባላትና ኢትዮጵያ በታመመች ጊዜ ሊያክማት፣ በደከማት ጊዜ ሊያሳርፋት ከመከላከያ ሰራዊት ጋር በመሆን ኢትዮጵያን ላሉ ኢትዮጵያውያን እንዲሁም ደጀን ለነበረው ወገን ደግሞ ክብሩን ከነሞገሱ ይውሰዱ። ከፕሮግራሙ የበላይ ጠባቂ ጋር ተሰናበትን። ሰላም።
ለብሔራዊ ሰንደቅ ክብር ተላ።
ይህ ሞርስ ነው። ይህ ሞርስ ነው።